ስልክ ሁሉ አጥፍቼ ነው የምኖረው።
ያ ረቢ።
የሚላክ text አንተ አንገተ ጎማዳ፣ ሰው ይካዳል እንጂ ሃይማኖት ይካዳል ይሉኛል። አልሐምዱሊላህ ምንም ብትሉ እኔ ምንም መስሎ አይታየኝም ብዬ መልሼ እጽፋለሁ። ከዛ መጨረሻ ላይ ሰለቼ ዘጋሁት።
በጣም ይሄ ፈተና ለምን ያህል ጊዜ ቆየ አብሮ?
ኧረ አሁን ድረስ ቢያገኙኝ አይምሩኝም። እዛው ተደብቄ ነው አሁን ራሱ የምኖረው።
ያ ረቢ።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። አቡ አሚራ ሙቷል የሚል ቪዲዮ በየቦታው ተሰራጭቶ እያየው ነው። እንግዲህ በጣም ነው የሚያሳዝነው። እንደዚህ በወጣትነት እድሜ እንደዚህ መፈጠሩ ያሳዝናል። እና ያው አሁን ያለሁት ሰማይ ቤት ነው እና የአበሻ ቀሚስ ብትፈልጉ ካላችሁ ምድር ላይ ያሉ ወኪሎቼ ጋር በመደዋወል ያላችሁበት ያደርሳሉ። ስልክ ቁጥሬ profile ስላለ ያው መቼ ስሞት ለማንም አይቀርም። በወጣትነት መሞት ነው ትንሽ የሚያሳዝነው እና አቡ አሚራ እንግዲህ አፈሩን ያቅልልለት። ያሳዝናል። ነፍሱን ይማረው። ወንድማችን ጥሩ ሰው ነበርና።
ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ
أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا حبيب.
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ አንድ ዲያቆን ከክርስትና ወደ እስልምና ነው የመጣው እና ሙሉን ከፈለጋችሁ ሜምበር ቲዩብ ላይ አለ፣ ገብታችሁ ማየት ትችላላችሁ። የእኔ መንገድ ፕሮግራም ላይ ማለት ነው። የተወሰነውን ለእኔ የምፈልገውን part ወደዚህ አምጥቼዋለሁ እና አብረን እንሰማለን እናደምጠዋለን ማለት ነው። ይህንን እንትን ወደዚህ ያመጣሁበት ዋና ምክንያት ይህንን ቪዲዮ ያው ምናልባት እዛ ቦታ ላይ ሄዳችሁ የማታዩ የኔ ቤተሰብ የሆናችሁ የማንኛውም እምነት ተከታይ ልትሆኑ ትችላላችሁ። ይህ ነገር በጣም ትልቅ እንትን አለው ለእኛ ማለት ነው። ብታደምጡት ትልቅ ትምህርት ታገኙበታላችሁ። ሌላው ደግሞ እኔ በዘመኔ እስልምና እንደዚህ አይነት ድራማ ሲሰራ አይቼ አላውቅም፣ ወደፊትም አይሰራም። እርግጠኛ ሆኜ ልነግራችሁ የምፈልገው ነገር ማለት ነው። ይሄን ያልኩበት ምክንያት comment ኦችን እያነበብኩኝ ነበረ። አሁን ላይ እንደዚህ አይነት ድራማዎች በጣም ተለምደዋል፣ በጣም እየተሰሩ ነው ያሉት እና ይሄ ነገር ስታዩ ሌላ እምነት ተከታዮች ልክ እንደ ድራማ ሙስሊሞች ድራማ የሰሩ ምናምን አድርገው ነው comment ላይ ሲጽፉ የነበሩት ማለት ነው። ግን እኛ አልሐምዱሊላህ እስልምናችን ከዚህ ነገር ከድራማ ምናምን ምናምን ነገር የጸዳ ሃይማኖት ነው። እንደዚህ አይነት ድራማን ለመስራት የሚነሳሳ የእስልምና እምነት ተከታይ የለም፣ ሊኖርም አይችልም። እርግጠኛ ሆኜ ነው የምነግራችሁ። ያው እንግዲህ ድራማውን የሚሰራ ይሰራዋል እና ለማንኛውም ውድ ቤተሰቦቼ እስኪ የዲያቆኑን ህይወት እንዴት ወደ እስልምና መጣ የሚለው
አንዳርጌ ሽመልስ። በዛሬው መንገደኛዬ ኡመር ሽመልስ የህይወት መንገድ ላይ ነው። ጋብዤዋለሁ። አብራችሁን ቆዩ እባክህን። ሰላም አለይኩም።
ሰላም ወአለይኩም ሰላም።
አለፍ በል።
እሺ።
እንኳን ደህና መጣህ።
እንኳን ሰላም ቆያችሁ።
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ኡመር አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ሰላም ቆያችሁ። እኔም በሰላም ስለጠራችሁኝ አመሰግናለሁ።
እንዴት ነህ?
አልሐምዱሊላህ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
አልሐምዱሊላህ። እስልምና እንዴት ይዞሃል?
እስልምና አልሐምዱሊላህ ብርሃን ነው።
በእስልምና ውስጥ በተለየ መልኩ ይሄ ይማርከኛል የምትለው ነገር አለ?
እስልምና ውስጥ አላህን ብቻ በማምለክ በቂና በቂ ነው።
ይሄ ይማርክሃል?
አዎ።
አንድ አምላክ ማምለክ በድቁናው ማገልገል ጀምረህ ነበርና እስኪ ወደ ኋላ መለስ ብለን በቀድሞ ሃይማኖት ላይ የነበረህን ህይወት እናንሳው።
በቃ ብቸኛውና ያው ስለ ሃይማኖቴ በፊት ትምህርቱን ሳልማር ብዙም ክትትል የለኝም። ያው ከእናት ከአባቴ የወረስኩ ስለሆነ እናት አባቴ የሚያመልከውን ነው ዝም ብዬ በዘፈቀደ ማለት ነው። በቃ እነሱን ተከትዬ አመልክ ነበር። ወደ መንፈሳዊ ትምህርት የጀመርኩበት እንደዚህ አካል ጉዳተኛ እንደሆንኩኝ ወደው እናትና አባቴ በመንፈሳዊ ነገር ተምሬ ቤተክርስቲያን ተቀጥሬ እንዳገለግል ፈለጉ። እኔም ያው እየተመላለስኩ በሰፈራችን መርጌታ ፋሲል የሚባል አለ። ከዛ እየተመላለስኩ እማር ነበር። ድርሳኖችን ምናምን ካፈስኩ በኋላ ግሸን ማርያም ሂጄ ድቁናዬን አመጣሁኝ። ድቁናዬን ከመጣሁ በኋላ ስራ አላገኘውም በገጠር ማለት ነው። የድቁና ካርዴን ይዤ ሄድኩኝ ግሸን።
ምን ያህል አመት ተማርክ?
ወደ 2 አመት ነው።
2 አመት። ድቁና ላይ መውሰድ 2 አመት ተምረሃል። እሺ።
ድቁናዬን ከወሰድኩ በኋላ ትንሽ አመት ቁጭ አልኩኝ። ስራም የለም። ያው በቤተ ክርስቲያን ሄጄ ዝም ብዬ አድርሼ ምናምን እመጣለሁ። ውዳሴ ማርያም ኪዳን አድርሼ እመጣለሁ። ከዛ በኋላ በቃ ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ጸበል እየተጠመኩኝ ኪዳን ምናምን አደርስ ነበር። ከዛ እያደረስኩ እያለሁ ቀስ በቀስ ማናገር ጀመርኩ እነሱ ወደ ስራው ለመግባት ማለት ነው። ከዛ እያልኩ እያልኩኝ ኪዳንም ቅዳሴም እነሱ የተቀጠሩ ልጆች የሆነ ሀጃ ሲደርስባቸው እጅ ምናምን እኔ እተካላቸው ነበር። እኔ ሞላላቸዋለሁ የጎደለባቸው ማለት ነው።
ድቁና ከወሰድክ በኋላ ነው?
አዎ፣ ድቁና ከወሰድኩ በኋላ እዛ ማህበር ሆንኩኝ። እኔ ያን እየሰራው እያለ ወደ 2 አመት አገለገልኩ ደግሞ በቅዳሴ ማለት ነው።
አዎ።
ከዛ በኋላ በቃ ይሄ ነበረ እስከዛሬ ያለው ህይወት።
ስለዚህ መንፈሳዊ ህይወት ከራስህ አልፈህ እንደዚሁ ማገልገልም ጀምረህ ነበረ። አልሐምዱሊላህ ዛሬ ደግሞ ወደ እስልምና ተመልሰህ እስልምናን መኖር ጀምረሃል። በጣም የሚገርመው ግን እስልምናን ህይወት መኖር ስትጀምር ላንተ ያን ያህል ቀላል አልነበረም።
አዎ።
እስኪ እናውራው።
እስልምና ህይወት by the way ያው አላህ አትሙች ያላት ነፍስ አልሐምዱሊላህ አለች። ግን እስልምና ትንሽ ከበድ ይላል።
ሃይማኖቱ ነው
ሳይሆን ወደ እስልምና ሲመጣ የሚመጣው ጫና ከኋላ የሚመጣው ነገር ትንሽ ከበድ ይላል። ያው ግን አላህን በመደገፍ ሁሉ ነገር ያልፋል እና ወደ እስልምና እንደመጣሁኝ እኔም ምንም የደባበኩት ነገር የለም። ወዲያው ቤተሰብ ሁሉ አወቀ። በቃ በግልጽ ነው እኔም የተናገርኩት። ቤተሰብ መጣ። በሰንሰለት 3 ወር አሰሩኝ።
መስለምህ ሲታወቅ?
አዎ።
እሺ።
የሙስሊም መንፈስ ነው ተብሎ 3 ወር አሰሩኝ በሰንሰለት አስረውኝ በጣም ይገርፉኝ ነበረ። እስልምናን የወሰደ ሰው በሀገራችን ቤተክርስቲያን ላይ ቆሞ አጋሉኝ ይባላል። ልጄ ሰልሞብኛልና አጋሉኝ ይላል ብሎ ይናገራል።
እሺ።
አሁን ቢያገኘኝ ራሱ አይምሩኝም።
አሃ፣ ልጄ ሰልሞብኛልና አጋድሉኝ።
አዎ። ካገኘ አዎ።
እንድትሞት ማለት ነው። ይሄንን የሚያደርገው ማን ነው? አባትህ ናቸው?
አዎ።
እሺ።
ከዛ በኋላ እኔም በቃ መግደልም ማዳንም የሚችል አንድ አላህ ብቻ ነው። ምንም የሚያስፈራኝ ነገር የለም። ቢመጣ ሞት ነው። አልሐምዱሊላህ በቃ አላህ ከወሰነ ሁሉን ማድረግ የሚችል እሱና እሱ ብቻ ነው። ምንም የሚያስፈራኝ ነገር የፈለጋችሁትን ማድረግ ትችላላችሁ ብዬ እኔም ግግም አልኩኝ። ከዛ ውጭ ወደ 3 ወር እንዳሰቃዩኝ ልብሴን ጋዝ አርከፍክፈው እንደዚህ ጋዝ አርከፍክፈው አይን እያየ አቃጠሉት። ልብሴን ከነ የለበስኳት ብቻ ናት የቀረችው። አንተንም እንዲህ ነው የምናቃጥልህ አስብበታል። ምንም አልፈራም፣ አስብበት ነው የገባሁት። አልሐምዱሊላህ አልኩኝ። ለቀቁኝና ቤት ተከራይቼ መኖር ጀመርኩኝ። ከዛ በተኛውበት ሌሊት እንደዚህ በተኛውበት ግድግዳውን ነድሎት ወጣ፣ በጥይት ሌሊት ማለት ነው። ይገሉኝ በተኛውበት የሰፈር ሰው ወጣ።
በቃ እንደዚህ እንደዚህ ነው አልኩኝ። ከዚያ ያለው ጀማ ማለት ነው በቃ ፖሊስ ጣቢያ ሄደህ አመልክት አለኝ። ፖሊስ ጣቢያ ሄጄ አመለከትኩኝ። ፖሊስ ጣቢያ ሄጄ አመለከትኩኝ። ያው ፖሊስን መፍትሄ አይሰጥሽም፣ ወይ ከሞትኩ በኋላ ወይ ከተጎዳ በኋላ ነው የምንደርስልህ። ስለዚህ ሰፈር ቀይር አለኝ። በቃ እኔ እንደምታየኝ ሩጬ ማምለጥ አልችልም። እነዚህ ሰዎች ለምን በህግ መያዝ አይችሉም ስለው አንተ አሁን ስለተተኮሰብህ ብቻ ነው እንጂ ሰዎቹ ማን እንደሆነ አላወቅም፣ በጥርጣሬ ነው እንዴት አድርገን እንይዛለን አሉ። መመልከቱ መልካም ነው፣ ለመያዝ ቅርብ ናቸው አለኝ። አሁን ምንድን ነው የሚጠበቅብኝ? ምንድን ነው ማድረግ የምችለው ስለው በቃ ካለህበት ሰፈር ሌላ ሰፈር መቀየር ነው ያለህ አማራጭ አለኝ። ከዚያ በኋላ በቃ በሰው ዘንድ ዘመድ የለኝም፣ አንድ አላህ ብቻ ነው ያለኝ ብዬ ወሰንኩኝ። እሱን ከወሰንኩ በኋላ በቃ አላህ በጎዳና ይመለካል፣ ጎዳና ወጥቼ ለምን አልተኛም? በቃ ሰላቴን በሰዓቱ ሰግዳለሁ፣ በቃ ጎዳና ወጥቼ ተኛለሁ። ከዛ የማግኘት እድላቸው ሩቅ ነው ብዬ አሰብኩኝ።
መስለምህን ተናግረህ ነው ለቤተሰቦች? እዚህ ከቤተሰብ ጋር ነበር የምትኖረው?
መስለሜን በቃ ጎረቤት አሉ፣ ቤተሰቦችም አሉ፣ አክስቶች ምናምን እዚህ አሉ።
እነሱ ጋር ነበር የምትኖረው?
ያው እየመጡ ያኛል። ቤተክርስቲያን ውስጥ ነው የምኖረው።
አገልጋይ ስለነበርክ ኑሮህ የነበረው ቤተክርስቲያን ውስጥ ነበረ።
ቤተክርስቲያን ውስጥ ነው የምኖረው። ውጪ ምናምን እንትን አለ። ከዛ እንደዛ ስል ሄድኩኝ። በበነገታው ስልክ ተቀብዬ ደወልኩላቸው። ሙአዚን ናቸው። ከዛ ደውዬላቸው በበነገታው ስልክ የጠፋ ዝም ብዬ ፌስታሌን ይዤ ሄድኩኝ ወደ እነሱ። ሲሄድ በቃ የመጣሁበትን history ውን ስነግራቸው ፈሩ። ግቢ የጥይት ቢተኮስስ ምናምን ብለው ፈሩ። ከዛ የሆነ class ሰጡኝ፣ 400 ብር እየከፈልኩ ማለት ነው። ከዛ ስኖር ስኖር አመት ሆነኝ ሰፈር ከቀየርኩ ማለት ነው። ከዛ በኋላ ያቺ ቤት ፈረሰች። ሰፈር ሰውን አገጫይተው የሆነች ቆርቆሮ በቆርቆሮ ተሰርታልኝ ከዛች እኖራለሁ።
አሁን የምትኖረው እንደዛ ነው። በሀገራችሁ ባህል መሰረት ነው ወይስ በእናንተ የቤተሰብ የኑሮ ዘዬ መሰረት ነው? አንድ ሰው ከነበረበት ሃይማኖት ወደ እስልምና ሲመለስ እንደዚህ ያለ ጫና ወይ ደግሞ አጋድሉኝ ብሎ የሚወጣው ባህል ነው ወይስ
የሀገሩ በቃ የሆነ የመደፈር አለ አይደለ? የሆነ ከባድ ወንጀል የገባ ነው የሚመስለው። ሰው የከሌ ልጅ እኮ ሰለመ ምን አግኝቶ ነው ይባላል። በቃ እነሱም በቃ በብዙ ነገር ደለሉ። መጀመሪያ በብዙ ነገር በቃ ምንድን ነው ያስፈለገ ምን ቸግሮህ ነው አሉ። እኔ ምንም ነገር የቸገረኝ ነገር የለም። ይገርምሻል፣ እዛ ቤተክርስቲያን ስወጣ ሱቅ ነበረችኝ መጽሐፍ የምሸጥበት፣ የተለያዩ መጽሐፎች ይሸጣለሁ። መጽሐፍ ቅዱሶች፣ Bible ምናምን እነሱን ይሸጥ ነበረ። እና ምንድነው የጎደለህ? ምንድነው ያጣኸው? ምንም ያጣሁት ነገር የለም ብዬ እኔም ግግም አልኩኝ። ያው እነሱም ተደፈርን ብለው ከገጠር መጥተው ያን ሁሉ እንትን አሉኝ። ግን አልሐምዱሊላህ።
ስለዚህ አሁን ከቤተሰቦች ጋር አትገናኝም?
ኧረ ስልክ ሁሉ አጥፍቼ ነው የምኖረው።
ያ ረቢ።
የሚላክ text አንተ አንገተ ጎማዳ ሰው ይካዳል እንጂ ሃይማኖት ይካዳል ይሉኛል። አልሐምዱሊላህ ምንም ብትሉ እኔ ምንም መስሎ አይታየኝም ብዬ መልሼ እጽፋለሁ። ከዛ መጨረሻ ላይ ሰለቼ ዘጋሁት።
በጣም ይገርማል። ይሄ ፈተና ለምን ያህል ጊዜ ቆየ አብሮ?
ኧረ አሁን ድረስ ቢያገኙኝ አይምሩኝም። እዛው ተደብቄ ነው አሁን ራሱ የምኖረው።
ያ ረቢ።